ያው ቅቤን ጨምራለሁኝ። ሰላም ሰላም፣ ውድና የተከበራችሁ የሰዓዲ ቤተሰቦች እንዴት አዳራችሁ? እንዴት ከረማችሁ? እንዴት ናችሁ? ለኦርቶዶክስ እምነት ተከታይ እህቶቼ ወንድሞቼ እንኳን ለፍልሰታ በዓል አደረሳችሁ። ለእመቤታችን ለቅድስት ድንግል ማርያም ለዕርገቷ በዓል እንኳን አደረሳችሁ። ዛሬ ያው የጾም ፍቺ እንደመሆኑ አንጻር ያው ለራሴ ልበል ለራሴ እና ያው ጓደኛ ያለች ሰዓዲ ወጥ እንሰራለን ማለት ነው። ያው በስደት ብንሆንም እንደ ቤታችን እንዳለው እና እንደ እንትኑ አስበነው እንውላለን እና ወጥ ልሰራ ነው ዛሬ። ስጋ ወጥ እሰራለሁኝ። ተከታተሉኝ። ዶሮ የመሰለኝ ስጋ ወጥ ነው የምሰራው። ዝም ብሎ ወጥ አይደለም የምሰራው። ያው ሽንኩርት አዘጋጅቻለሁ። አሁን ወደ ከተፋው። ይኸው ጓደኞቼ እንደምትመለከቱት ሽንኩርቴን በዚህ መልኩ ከትፌ ያለሁኝ። ከዛም በኋላ ድስቴን ጥጃለሁኝ እዚህ ጋር ወጤን ለመስራት ማለት ነው። ከዛን ሽንኩርታችንን እንጨምራለን ወደ ድስታችን። ተከታተሉ ተመልካቾቼ። ሽንኩርቴን እንትን ብያለሁኝ። እንደዚህ አድርጌ በእንፋሎቱ ይብሰል ክድን እናረጋታለን። እንደዚህ እንትን እያደረግን እናበስለዋለን። እሺ ጓደኞቼ፣ ሽንኩርት አሁን በዚህ መልኩ ውሃውን መጥቷል፣ ጨርሶታል። አሁን ዘይቴን አደርጋለሁ። ጋር ደግሞ እንደምትመለከቱት ስጋዬን እየከተፍኩ ነው። ሽንኩርቴን እዛ ጋር እያበሰልኩ እዚህ ጋር ስጋዬን እየከተፍኩ ነው። ዘይቴን አላደረኩኝም፣ ቅቤ ስለምጠቀም ማለት ነው። ያው እንግዲህ ጭልፋዬ ምንም ማድረግ አልችልም፣ የለኝም የእንጨት ማማሳ። ወደፊት ይኖረኛል። ለጊዜው ግን የጭልፋ ነው ማማስለው ማለት ነው። በርበሬ እናደርጋለን። እንግዲህ ይበቃናል በርበሬ፣ ከዚህ በላይ ውድ ነው ትላላችሁ። ያው በርበሬ አሪፍ ስለሆነ በቂ ነው። በነገራችን ላይ ቤት የተዘጋጀ ነው። ስለዚህ አሪፍ color ይኖረዋል ብዬ አምናለሁ። ስለዚህ በቀኝ ከዚህ በላይ አልጠቀምም። ከዛ ምን እንጨምራለን? ነጭ ሽንኩርትና ዝንጅብል የተፈጨ አለኝ፣ እሱ ነው። እንደዚህ ካቁላላን በኋላ አሁን ከትፌ ያዘጋጀው ስጋ ያለ ስጋ ይጨምራለሁ።
በቃ እንደዚህ ከበርበሬ ጋር ከእንትኔ ጋር እንደዚህ ሽታ አደርገዋለሁኝ። እሳቴን ቀንሼ ማለት ነው። በቃ ተከታተሉ። እሺ ጓደኞቼ፣ ይኸውላችሁ ወጤ በዚህ መልኩ እንግዲህ እየበሰለ ነው፣ እየደረሰ ነው። ውሃ አልጨመርኩኝም። እንትን ይበል ብዬ አብሮ እንትን ይበል ብዬ ማለት ነው። ከበርበሬው ጋራ ከእንትኑ ጋራ አብሮ በደንብ ይቁላላ ብዬ አልጨመርኩኝም። እዚህ ጋር እንቁላል ጥጃለሁኝ። ይህንን ይመስላል እንግዲህ። አሁን ውሃ እንጨምራለን ማለት ነው። እሺ ጓደኞቼ፣ አሁን ደግሞ ጨውና ኮረሪማ እናደርጋለን። ጨው አላደረኩም። ኮረሪማ፣ የተፈጨ ኮረሪማ አለኝ። ጨው እናደርጋለን። እሺ ጓደኞቼ፣ እንደምትመለከቱት ወጣችን አሁን ወደ መጠናቀቁ ነው። ይህንን ይመስላል። እንደምታዩት የቀረን ነገር እንግዲህ እንቁላል መጨመር ነው። ያው እንቁላል ለምን ዶሮ ላይ ብቻ ነው የሚገባው ብላችሁ እንዳታስቡ። እኔ ሰው ባለው ነው። ስለዚህ ምንም ዶሮ ላይም ገባ ስጋ ላይም ገባ ምንም የተለየ እንትን ይኖረዋል ብዬ አላስብም። እኔ በግሌ ማለት ነው። ዋናው ነገር ግራም ነፈሰ ቀኝ ሰርተን መብላታችን ነው እና ስሩና ሞክሩት፣ ትወዱታላችሁ። እስቲ እንቁላል በስጋ ምን አይነት እንትን ይሆናል ብላችሁ አዩት። እኔ እንደዚህ ሰርቸዋለሁኝ። እንግዲህ ደግሞ በኋላ ላይ ስበላ እንገናኛለን ማለት ነው። ወጤ ግን በዚህ መልኩ ተጠናቋል ማለት ነው። ቅርብ ያላችሁ ነው ምሳ አብረን ብንበላ ደስ ይለኛል። እወዳችኋለሁ፣ አከብራችኋለሁ። ለኦርቶዶክስ እምነት ተከታዮች አሁንም በድጋሚ እንኳን አደረሳችሁ እላለሁ። ሙስሊም እህት ወንድሞቼ ደግሞ ውድድ አደርጋችኋለሁ በማያልቀው ማለት ነው። በቃ አመሰግናለሁ ስለተከታተላችሁኝ። Bye። ተመልካቾቼ፣ ቅቤውን ቅድም ሳልጨምር ነበር ያወጣሁት። ያው አሁን ቅቤ ጨምሬያለሁኝ። እንደዚህ ተዘጋጅቷል። ምሳ ሊበላ ነው።
እንግዲህ ተመልካቾቻችን ወጣችን ደርሷል። ምሳ ሊበላ ነው። ይህንን ይመስላል እንግዲህ ምሳችን በጣም ነው የሚያምረው። ያው ኑ እንብላ እያልን እንወዳችኋለን፣ እናከብራችኋለን። Bye bye።